ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የቻናል ቤተሰቦች ያላችሁበት ሰላም፣ ጤና፣ ፍቅር አይለያችሁ ይብዛላችሁ እያልኩኝ እንዴት ናችሁ? ሰላም ናችሁ ወይ? ትላንት ማለትም ነሐሴ 29 2014 ዓ.ም በተለመደው የዜና ሰዓት ባለማቅረቤ ተለቅ ያለ ጠበቅ ያለ ይቅርታ እየጠየቅኳችሁ ያው በራሴ በግል ጉዳይ ችግር ነው በትናንትናው በዜና በተለመደው ሰዓት ያልመጣሁት። ዛሬ ነሐሴ 30 2014 ዓ.ም ያሉኝ መረጃዎችን እንዲሁም ልብ የሚነኩ እና የሚያሳዝኑ መረጃዎችን ጭምር አካፍላችኋለሁ። እንዲሁም አስደሳች ዜናም አለ፣ እሱንም አስደምጣችኋለሁ። እስከ ፍጻሜው አብራችሁ እንድቆዩ ጋብዛችኋለሁ። ወደ መረጃዎቹ አመራለሁ። የወርቄ እናቶች ይጣራሉ። ጁንታው ካሁን በፊት በነበረው ውጊያ ወርቄን አለመርገጡ የእግር እሳት ሆኖበታል። ዛሬ ግን ወርቄ በጁንታው እጅ ስር ገብታለች። ጁንታው ወርቄ ላይ ከገባ አይደለም ሰዎቹን አፈሩንም አይተውም። ወርቄ ላይ እስካሁን ከ60 በላይ የአርሶ አደር ቤቶች በጁንታው እንደነደዱ መረጃዎች ደርሰውኛል። የወርቄ ወንዶች ጁንታውን ወርቄ ላለማስገባት የሞት ሽረት ሲያደርጉ ቆይተው የተወሰኑ ወንድሞች ተሰውተው የተወሰኑ ደግሞ ቆስለው አሁን ድረስ በህዝብ ማዕበል የመጣውን ጁንታ ከቀያቸው ለማስወጣት ትንቅንቅ ላይ ናቸው። የወርቄ እናቶችና አቅመ ደካሞች ግን ልጆቻቸውን ይዘው ከአውሬ ጋር እየተናነቁ በየዱሩ በየጫካው በየጥሻው ዝናቡንም ፀሐዩንም ብርዱንም ሙቀቱንም ተቋቁሞ ያለምንም መጠለያ እስካሁን ድረስ ይገኛሉ። ወርቄዎች ካሁን በፊት ጁንታው ከተማዋ ባይደርስም ምንም ነገር ሳይገባላቸው ገጠራማው ክፍል ብዙ ቤት ተቃጥሎባቸው ተጎድተው የቆዩ ናቸው። የሚያሳዝነው ነገር ግን ወርቄን ብዙ ሰው በስም እንጂ በአካል ስለማያውቃትና ከጎብዬ በኋላም ከ30 ኪሎ ሜትር በላይ የገርጌንቲ መንገድ ስለሆነ ያላት የትኛውም የእርዳታ ድርጅት ዘወርም ብሎ አይቷት አያውቅም ይልናል የመረጃ ጥንቅር። በጣም ያሳዝናል። እና ሁሉም በተቻለው ለወርቄ እናቶች እርዳታ የሚገባበት መንገድ ድምጽ እየሆነ አይደለም ያለው። ማንም ስለዚህ ጉዳይ የጮህም አይደለም ያለው። ጁንታው የገባባቸው ቦታዎች ላይ እና በአካባቢ የሚሰደዱ ሰዎችን የትን ያክል ጉዳት የደረሰባቸው የትን ምን ያክል ጉዳትና ችግር፣ ረሃብ፣ ብርድ፣ ጥማት እየደረሰባቸው እንዳለ ነገሩን ከቁብ የቆጠረው ብዙም ያለ አይመስለኝም። የለም የሚናገርም ብዙም አላይም። ለምንድን ነው የእርዳታ ድርጅቶች እነዚህን ወገኖች ልታስቧቸው ይገባል። መንግስት እነዚህን አካሎች ሊያስባቸው ይገባል። የሚመለከታቸው አካሎች ጁንታው ገብቶባቸው እየታገሉ ያሉ ደጀነት መሆኑ እንዳለ ሆኖ የተፈናቀሉና የተራቡ ተቀያቸው ተፈናቅለው ያሉ ወንድሞቻችን፣ እህቶቻችን፣ እናቶቻችን ጭምር መታሰብ አለባቸው። ምን ላይ ነው ያላችሁ ተብሎ ሊጠየቁ ይገባል። በተቻለም ማለት ነው ወንድሞች እህቶቼ። እና ወደ ድምጽ ምን ይገባል። ወደ ሌላኛው መረጃ ሳልፍ ሰቆጣ በአሁኑ ሰዓት ሰቆጣና አካባቢዋ ምንም አይነት ጦርነት የለም። ትላንት በነበረው ጦርነት በርካታ የህወሓት ኃይሎች ተደምስሰዋል። የተረፉትም የህወሓት ታጣቂዎች ጥራሪ ወንዝን ተሻግረው ሄደዋል። ወለህናቴ ቀበሌ ላይ በርካታ የህወሓት ታጣቂዎች አስክሬን የአካባቢ ማህበረሰብ አፈር ሲያለብስ አርፍዷል። በአሁኑ ሰዓት ሰቆጣ ሱቆች ተከፍተዋል። የትራንስፖርት አገልግሎትም ስራ ጀምሯል። መብራትም ማታ ማታ ይለቀቅልናል። የሰላሙ ሁኔታ እጅግ አስተማማኝ ነው። በዚህም ግንባር የነበሩ የመከላከያ አባላት የዋግ ህዝብን ደጀንነት በቃል ለመግለጽ በሚከብድ መልኩ አመስግነዋል። ደጀንነት የዋግ ህምራ ህዝብ። በራያ ግንባር በወርቄ በኩል የሐራን መስመር ለመያዝ የተረፈውን ኃይሉን አሰባስቦ ዛሬ ማለዳ ላይ ድጋሜ ተኩስ ከፍቷል። ትላንት ማለትም በ29 12ኛ ወር 2014 ከአራዶምና ሮቢት ተንቀሳቅሶ በአራፋ ጊዮርጊስ በማቅናት በቀይ አፈርና ተኩለሽ መካከል ዘሎ በመግባት ጥምር ኃይሉን በመቁረጥ ለሁለት ሊከፍል የነበረው ብዛት ያለው የህወሓት ታጣቂ እንደ ቅጠል ረግፏል።
የተወሰኑት እጅ ሰጥተዋል፣ ህይወታቸውን መታደግ ችለዋል። ባለውሃ በኩል ያፈገፈጉ ይመስላል። የከባድ መሳሪያ ድምጽ አልፎ አልፎ ነው የሚሰማን የሚል መረጃ ከአካባቢው ነዋሪዎች አግኝቻለሁ። በአድርቃይ ግንባር ህወሓት ያልጠበቀው ምት ነው የደረሰበት። በርካታ ህወሓት ታጣቂዎች እጅ ሰጥተዋል። ከባድ መሳሪያዎችን ጭምር ይዞ ለመሄድ ጊዜ አላገኘም። አድርቃይ ሙሉ ለሙሉ ነፃ ወጥታለች። አዩ ዘሀበሻ። የተከበራችሁና የተወደዳችሁ የቻናል ቤተሰቦች፣ በያለንበት ጸረ ወያኔ መሆን አለብን። በተቻለ መታገል አለብን። መለሳለስ አያስፈልግም። ለዚህ ቡድን ሁላችንም በተቻለን ለዚህ አረመኔ ጸረ ሀገር፣ ሀገር አፍራሽ ተልእኮ ይዞ ሀገራችንን ሊያወድም እየተንቀሳቀሰ ያለን ቡድን ጸረ ህወሓት ሆነን ሁላችን መታገል ይኖርብናል በተለያየ መልኩ ማለት ነው። ወደ ተከበራችሁና የተወዳችሁ ቻናል ቤተሰቦች፣ ወደ ሌላኛው ደግሞ መረጃ አልፋለሁኝ። በድጋሚ አብራችሁ ይቆዩ። ወደ ሌላኛው አስደሳች ዜናም አለፍኩኝ። አስደሳች ዜናም የአማራ ክልል እስልምና ጉዳዮች ለመጀመሪያ ጊዜ ቁርአንን በቃላቸው ባጠኑ ሼኾችና አንቱ የተባሉ የመሻይኽ ልጆች በሆኑ አመራሮች የመመራት እድል ገጥሞታል። እንኳን ደስ ያላችሁ፣ ደስ ያለን። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአማራ ክልል እስልምና ጉዳዮችን ከፍተኛ ምክር ቤትን በአዲስ መልክ አቋቁሟል። ጠቅላይ ምክር ቤቱ በ26 12ኛ ወር 2014 በጻፈው ደብዳቤ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በጊዜያዊነት የሚመሩ አዳዲስ አመራሮችን ለሚመለከተው አካል ሁሉም ይፋ አድርጓል። በዚህም መሰረት የሼክ ዳንግላ የልጅ ልጅ የሆኑት ሼክ ጆሃር መሐመድ ሳኒ ፕሬዝዳንት ሆነው የተሾሙ ሲሆን የሐነፍያው ሼክ የአገሬ ጮሬ፣ የሼክ ጁዴዲ፣ ሼክ ከሊል፣ ሼክ አህመድ ልጅ የሆኑት ሼክ መሐመድ አንዋር ምክትል ፕሬዝዳንት ተደርገው ተሹመዋል። በተጨማሪም ቁርአንን በቃሉ የሐፈዘው የሸመደደው እናም እጅግ ውብ በሆነ ድምጽ ቁርአንን የሚቀራው ሼክ አብዱራህማን ሱልጣን የከፍተኛ ምክር ቤቱ ዋና ጸሐፊ ተደርጎም ተሹሟል። የአማራ ክልል እስልምና ጉዳዮች ለመጀመሪያ ጊዜ ቁርአንን በቃላቸው ባጠኑ ሼኾችና አንቱ የተባሉ የመሻይኽ ልጆች በሆኑ አመራሮች የመመራት እድል ገጥሞታል። የክልሉ አዲስ ተሿሚዎች ኃላፊነታቸውን በእውቀትና በፍትሃዊነት ላይ ተመስርተው ይከውኑ ዘንድ በዱዓችን እናግዛቸው ይላል ተወዳጁ ኡስታዛችን መሪያችን ኡስታዝ መሐመድ አባተ። በተያያዘም ዜናም የአማራ ክልል የቀድሞው የመጅልስ አባላት አጠቃላይ ሀገራዊ ሪፎርሙን ባለመቀበላቸው የተነሳ በስማቸው ተከፍቶ የነበረውን የክልሉ መጅልስ ባንክ አካውንት እንዲታገድም ተወስኗል። ወደፊት ኦዲት ሲደረግ ደግሞ ሁሉም የሚገባውን ፍርድ የሚያገኝ ይሆናል። በዚህም ወቅት ሀፍረት ተሰምቷቸው አደብ እንደመያዝ ጭራሽ እምቡር እምቡር ብለው ዙሩን እያከረሩት ነው። ለእንዲህም አይነት ትምክተኝነት ላለባቸው አካላት እንዲህ አይነት ውሳኔ ያስፈልጋል ነው። እንግዲህ ያው የተከበራችሁና የተወዳችሁ የቻናሌ ቤተሰቦች፣ የአማራ ክልል እስልምና ጉዳይ ከፍተኛ ምክር ቤት በአዲስ መልክ በህዝብ ልጆች ወደ መሪዎችን በማግኘቱ እንኳን ደስ ያላችሁ፣ እንኳን ደስ ያለን። በሁሉ ነገራችን እናግዛቸዋለን፣ ተጎናቸው ነን። ሁሉም ተጎናቸውም ሊሆን ይገባል። በፍትሃዊነት የትኛው የማንኛውም መዛሀብ አቀንቃኝ ሳይሆኑ የሙስሊሙ ማህበረሰብ አቀንቃኝ ወይም ኃላፊነት ተሰምቷቸው እንዲሰሩ፣ ኃላፊነት እንዲሰማቸውና ተረኝነት ወይም ዝንባሌያዊነት እንዳይሰማቸው በሁላችንም እገዛ ያስፈልጋቸዋልና በዱዓችንም በሁሉ ነገራችን ከነዚህ መሪዎች ጎን ሆነን ክልላችንንም ሀገራችንንም ወደ ላቀ ደረጃ እናሸጋግራለን በአላህ ፍቃድ። የነበሩት መረጃዎች እነዚህን ይመስሉ ነበረ። እንግዲህ አሳዛኝ የነበረው መረጃ ስለ ወርቄ እናቶችና አባቶች የዘገብኩላችሁ ወይም ደግሞ መልእክቱን ያሰፈርኩት ነው ማለት ነው። በጣም አሳዛኝ ነው። እናቶቻችን አባቶቻችን እርዳታችንን ይፈልጋሉ። በተቻለን ተንቀሳቅሰን ተጎናቸው እንሁንላለሁኝ። ስላዳመጣችሁ እጅግ እጅግ አድርጌ አመሰግናለሁ። በሌላ መረጃዎች እስከምንገናኝ መልካም በያላችሁበት እመኝላችኋለሁ። ወሰላሙ አለይኩም ወራህመቱላሂ።
በዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን።